ለ2 አመት አካባቢ ተንገላታሁ።
ተንገላታሁ ማለት ነው።
በእጄ ለማስገባት እሷን በጣም ጨረታው ብዙ ነበር።
ጨረታው እሺ፣ ማመልከቻ የሚያስገባ ብዙ ሰው አለ።
ብዙ ነበረ። ማሸነፍ በጣም በጣም።
እሺ።
ከዛ በኋላ ከመድከሚ ብዛት ከእሷ ጋር ምንም እንትን ማለት አልቻልኩም። ገባ የማልፈነቅለው ድንጋይ የለም። ሌል ሁሉ ቆማለሁ ሶላት እሷን የኔ ሚስት እንዲያደርጋት ትዝ ካለች ሌላ ስራ መስራት አልችልም።
ያ አላህ።
ከዛ በኋላ መጨረሻ ላይ ይሄ የማጣት አይነት ድምዳሜ ተስፋ መቁረጥ ጀመርኩኝ እና ይቺ ዘመዴ ደግሞ መጀመሪያ እንግድነት የሄድኩበት ቤት እሷ ያለውን ሁኔታ ታውቃለች፣ ስለ እኔም ታውቃለች፣ ስለ እሷም ያለውን መረጃ ታውቃለች።
ተስፋ ቆረጥ።
እስኪ ትዳር አንተ የማን ባል እንደምትሆን የአንተ ሚስት ማን ትሆናለች አላህ ነው የሚያውቀው። እስኪ ሌሎች ሰዎችን ላሳይ ብላ የሆኑ ሰዎች ቤት ወሰደ።
አዎ፣ እዚህኛው ላይ ይሄ ላይሆን ቢችል እንኳን
ቢሆን እንኳ አዎ እንደዛ እንኳን ምናልባት አንተ ትዳር መያዝ ስላለብህ፣ ግን እኮ ገና ትንሽ ነኝ አስበዋል። ከዚህ እድሜ 14 አመት ቀንስ ግን ትዳር መያዝ ነበረብኝ እና ከዛ የሆኑ የሆኑ ልጆችን ልታሳየኝ በጣም ቆንጆ ረዥም እነሳ ቤት ወሰደችኝ። ስንሄድ ግን ቃል ተጋብተን ነበር። እንሄድ በዚያራ ሰበብ፣ ይህ ዘመድ በመጠየቅ ሰበብ እየሄድን እንያቸው ሰበባ
ሰበብ እንጂ አላማ አይደለም።
ማለት በቃ እኔ አሁን እንትን እሷ የምታውቀው ነገር አለ። ገብቶሃል? ምን ያህል ፉክክር እንዳለብን እቺ ዘመዴ ማለት ነው። ያጎቴ ልጅ ናት። በነገራችን ላይ የምታውቀው ፉክክር አለ። ስለ እኔም ስለ እሷ መረጃ የሁለታችንም በእሷ በኩል በባል ነው።
የሁለታችሁም ዘመድ ናት እሷ።
የዛ የወንድሟ ሚስት ነች ለእሷ፣ ለእኔ ደግሞ ያጎቴ ልጅ ነች ይቺ ልጅ እና መረጃው የሁለታችንም መረጃ አላት። እኔ ማገኛት አልመሰላትም ካለው እንትን ብዛት እና እስኪ ሌሎችን እይ ብላ ወሰደችኝ። ስንሄድ ያው ተነጋግረን ነበር። እዛ ቤት ስንገባ በዘመድ ጥያቄ እንጂ ሴት ለማየት ሚስት ለማየት ለመምረጥ እንዳልሆነ
አይደለም። እናንተ ግን ንያችሁ ግን ሚስት መምረጥ ነው።
እሷ ነው ንየዋ። እኔ እሷን ለማስደሰት እንጂ እሷን ካላገባው የሌላ የማግባት ምኞት ሞራል የለኝም።
በቃ እሷ ጋር ቀርተሃል።
እሷ ጋር ነው በቃ ምንም አይነት ሴት አይታይም። ከዛ